ሀይሚዬ የኔ ቆንጆ፣ ይህ ፈገግታሽ ይሄ ሳቅሽ ስለተመለሰልሽ በጣም ደስ ብሎኛል። ዛሬ ደግሞ ፏፈሽ ድምቅ ብላ ለብሩኬ እየዘፈነችለት ነው ማለት ነው። ሁሉን ችለህ እንዳመሌ እያለች ነው። የኔ ቁጥብ፣ የኔ ትዕግስተኛ፣ የኔ የዋህ ማለት ነው። ሁለት የዋሆች፣ ሁለት አንድ አይነቶች። እውነት በጣም ብዙ ዩቱበሮች አሉ። እንደ ሀይሚዬና እንደ ብሩኬ ግን የሚመሳሰልብኝም አንድ የሚሆንልኝ ሰው ግን የለም። በጣም ነው የምወዳቸው። እግዚአብሔር ይጠብቃችሁ፣ ፍቅራችሁን ያብዛላችሁ ብያለሁኝ የኔ ውዶች። ፍቅራችሁ ስለተመለሰ፣ ደስታችሁ ስለተመለሰ በጣም ደስ ብሎኛል። ከዚህ በላይ ደግሞ ያሰባችሁት ሁሉ ተሳክቶላችሁ አንድ ሁናችሁ ደግሞ አራት ልጆች ተወልደው ለማየት ያብቃን። አሚን በሉ ቤተሰብ ማለት ነው። የጨሪቃ family ዎች ትናንትና አይታችኋል። ሀይሚዬ ሀብቴን ይቅርታ ስትጠይቅ ዝቅ ብላ የኔ ውድ፣ ዳኒ ደግሞ ሀይሚንና ብሩኬን ይቅርታ ሲጠይቅ ይቅርታ ሲያደርጉ የኔ የዋሆች፣ እውነት ለመናገር ማለት ነው የዋህ ስትሆኑ፣ ትዕግስተኛ ስትሆኑ፣ ዝም ስትሉ ማንም ሰው ምንም የማታውቁ ያደርጋችኋል። እና ሀይሚዬም ደግሞ ዳኒ እንግዲህ የዋህነቷን አይቶ ብዙ ነገሯን አይቶ እንዳያችሁት እሷ ባላወቀችበት መንገድ እንግዲህ ሶሲን ሲያስቀና የነበረው እንግዲህ በሀይሚ ነበረ። ሀይሚዬም ደግሞ የነበረው ነገር እሱም ተጎድቷን በማለት እሷም ከጎኑ ነበረች እና እሷ ደግሞ አላወቀችም የኔ እናት ማለት ነው። ግን የዋህነት ጥሎ አይጥልም። እግዚአብሔር ሁል ጊዜም ከነሱ ጋር ነው። ብሩኬም በጣም የዋህ ነው። ሀይሚዬም በጣም የዋህ ናት። በጣም ሰዎች ሰውን ያምናሉ በጣም ሲበዛ ማለት ነው። በጣም ብዙ ጊዜ እናያቸዋለን። እኛ የምናውቃቸው እዚህ ዩቱብ ላይ ነው አይደለ? በምናያቸው ልክ በጣም የዋሆች፣ በጣም ቅኖች፣ ከሰው ጋር የሚግባቡ፣ የሰው ደስታ የሚያስደስታቸው በጣም ቀና የሆኑ ወጣቶች ናቸው። እውነት ለመናገር በጣም ለብዙ ሰዎች ተምሳሌት የሚሆኑ ጀግና ናቸው። ብዙ ሰዎች አሉ፣ ግን እንደ ሀይሚና እንደ ብሩኬ ግን መሆን አይችሉም። እውነቴን ነው የምላችሁ ማለት ነው። እና የይቅርታ ልብ አላቸው፣ ቅን ናቸው፣ የሰውን ደስታ የሚያስቀድሙ ናቸው፣ ይሉኝታ አለባቸው፣ የዋህ ናቸው። ሁለቱም አንድ አይነት ናቸው እና ግን እግዚአብሔር ያንን የዋህነታቸውን ደግነታቸውን አይቶ ደግሞ እግዚአብሔር ጥሎ አልጣላቸውም፣ መልሶ አንድ አደረጋቸው። እኔ ሁልጊዜ የምላችሁ ነገር እግዚአብሔር ያገናኘውን ሰው ሊለየው አይችልም። ምናልባት ፈተናዎች ይበዛሉ፣ በጣም ብዙ መሰናክሎች ይበዛሉ። ግን እግዚአብሔር ታሪክ ይቀይራል። በሆነ ሰዓት ላይ ነገሮች እናንተ በማታውቁት ሁኔታ ውስጥ ነገሮች ይቀየራሉና አሁንም ሀይሚዬና ብሩኬ ከዚህ በኋላ ሶስተኛ ወገን ከህይወታችሁ አታስገቡ። ከምንም በላይ ደግሞ ሰውን አትመኑ። በቃ ምክንያቱም እናንተ ባመናችሁ አመን ነው ወንድማችን ነው እህታችን ነው ብላችሁ በቀረባችሁበት ልክ እናንተን ይጎዷችኋል። እናንተ በማታውቁት ሁኔታ ማለት ነው። እና ሰዎችን ከራሳችሁ በላይ ባታምኑ ጥሩ ነው እላለሁኝ። ሰላም ለእናንተ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ጠፍቻለሁኝ። እባካችሁ ውድ ቤተሰቦቼ like እያደረጋችሁ subscribe እያደረጋችሁ፣ ቻናሌ ትንሽ አደጋ ላይ ነው፣ ችግር ላይ ነው ማለት ነው እና እስኪስተካከልኝ ድረስ እባካችሁ subscribe እና like እያደረጋችሁ አበረታቱ። የስደት እህታችሁ ነኝ እና አበረታቱኝ እላለሁኝ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ። የኔ ውዶች፣ የጨሪቃ family ዎች በጣም አድርጌ ነው የማመሰግናችሁ። እንግዲህ ዛሬ ደግሞ ሀይሚዬ ደስታዋ ስለተመለሰላት በጣም ደስ ብሎኛል። የኔ ቁጥብ አንደበተ ጣፋጭ ማለት ነው እና ሁሉን ችለህ እንዳመሌ እያለች ነው የመጣችው እና እኔ በጣም ደስ ብሎኛል ደስታዋ ፈገግታዋ ስለተመለሰ። ከዚህ በላይ ደስታችሁን ፍቅራችሁን ትልቅ ደረጃ ደርሳችሁ እኛም ማየት እንፈልጋለን። በጣም እንወዳችኋለን፣ በጣም እናከብራችኋለን ማለት ነው። እግዚአብሔር በመካከላችሁ ሁል ጊዜም ነገሮችን ሁሉ የቀና ያደርግላችሁ ማለት እፈልጋለሁኝ። ትናንትና የይቅርታ ቀን ነበረ። በጣም ደስ ይላል። ይቅርታ ማድረግ ይቅርታ መጠየቅ በጣም ትልቅነት ነው። እውነትን ለመናገር ሰው ከጥፋቱ ተምሮ ደግሞ ይቅርታ ሲጠይቅ በጣም ደስ ይላል። እልክ መጋባት መቀናናት ደግሞ ትርፉ የሚወዱትን ሰው ማጣት ነው እና ይህን ነገር ደግሞ ተምራችሁ ደግሞ ነገሮችን ስላስተካከላችሁ እጅግ በጣም ደስ ብሎኛል። አሁንም እግዚአብሔር አምላክ ከእናንተ ጋር ይሁን። Subscribe እያደረጋችሁ አበረታቱኝ ውድ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልኝ።
Subscribe ግን እንዳት